ያክል እናንተን የሚከተላችሁ ሰው አጥታችኋል ማለት ነው። 300,000 400,000 view የምታስቆጥሩት ባልሆነ በተጨማለቀ ስራ ነው ማለት ነው። እናቴ ትሙት ወይም ደግሞ ማርያምን ወይም ወላሂን ወይም እግዚአብሔርን እንደዚህ የምትሉትኝ እናንተ በውሸት ነው። ለእኛ የምታስተምሩት ምናምን ምናምን ነገር ይሄንን ነው። ትውልዱን የምታስተምሩት ይሄንን ነው። አሁን ላይ ትንንሽ YouTuber ኦች ይዘው የእነሱን ቪዲዮ ቆርጦ እከሌ እንደዚህ አላት፣ እከሌ እንደዚህ አለችው፣ ሄደ መጣ ምናምን። ዛሬ ላይ የ10 አመት ልጅ የ11 አመት ልጅ የሚይዙትኝ ትልቅ ስልክ ነው። ከዛ የሚከታተሉት እነሱን ነው። ከዛ በኋላ ደግሞ በቃ ኢትዮጵያ 666 ሀገር አደረጋችሁትኝ። ከዚህ በላይ ምንም 666 የለም። ከዚህ በላይ ማለት ነው። ገባችሁ አይደለ? የቡታጅራ ልጆች ማለት ነው። እዚህ ጋር ዶላር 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 የምትሉ ልጆች አላችሁ። እዛ ጋር መስራት የሚችሉትን ነገር እየነገርኳችሁ ነው። መስራት የሚችሉትን ነገር መስራት ይችላሉ። ግን ደግሞ የሚሰሩትን ነገር እነሱ ሰው የሰው መውደድ አላጡም። በጣም ብዙ የሚወዳቸው ሰው አለ። በጣም ብዙ ማለት ነው። ማንም የማንን ህይወት እንደማይኖር አውቃለሁኝ። ግን ደግሞ የሚያስተምሩት ነገር ጥሩ ነገር መሆን አለበት። የሰውን ልብ አትስበሩ። የሚወድ በስስ ጎናቸው ትገባላችሁ። መጀመሪያ ላይ እንዲወዷችሁ ታደርጋላችሁ። ከልባችሁ እንዳትወጡ ትሆናላችሁ። ከዛም በኋላ ግን የምታደርጉት ነገር በቃ እኛ ምን አገባን፣ የዚህን ያክል ከሰራን፣ የዚህን ያክል ከተለውጥን እኛ ምን አገባን ነው የእናንተ አስተሳሰብ ማለት ነው። ገባችሁ አይደለ? እኔ ደግሞ አሁንም እነግራችኋለሁ፣ በጣም ተሳስታችኋል። በጣም ያንን የሰው መውደድ የሚሰጣችሁ እግዚአብሔር ነው፣ ፈጣሪ ነው የሚሰጣችሁ። ፈጣሪ የሰጣችሁትን ነገር ደግሞ በስነ ስርዓት እየያዛችሁት አይደለም። ከእናንተ በላይ የእናንተ ደስታ የሚያስደስታቸው እህቶች ነበሩ ያሏቸው። እንኳን እንባ ይቅርና ማለት ነው፣ እንኳን በእናንተ እንደዚህ ያሉ ተጣሉ እኮ ምናምን ብለው ማልቀስ ይቅርና በክብር መያዝ የሚገባቸው እህቶች ናቸው ያሏቸው። ገባችሁ? ማንም ከማንም አያንስም፣ ማንም ከማንም አይበልጥም። ልታከብሯቸው ይገባል። ማንኛውንም ፍጥረት ማለት ነው። እዚህ ጋር ከሌ ጀግና ከሌ ጀግና እያላችሁ post የምታደርጉ ልጆች ከዚህ በኋላ ተጠንቀቁ። የምሬን ነው። ምንም ጀግና የለም። እናንተ ጀግና አይደላችሁም። የተሰጣችሁን ነገር እንኳን የማታውቁ፣ በስነ ስርዓት የማትይዙ ማለት ነው። መጀመሪያ የተሰጣችሁን ነገር በስነ ስርዓት ለመያዝ ሞክሩ። እዚች ቦታ ላይ፣ እዚች ደረጃ ላይ እንድደርሱ ያደረጓችሁ እዚህ ጋር የሚያለቅሱ ልጆች ናቸው። እዛ ጋር comment ላይ የሚያለቅሱ ልጆች ናቸው። ገባቸው። እነሱ እንኳን ማልቀስ